ይህን ያውቁ ኖራል። ቤተ ክርስቲያናችን የተለያዩ የነጠላ አደራረግ ስርዓት አላት። ከነዛ ውስጥ በዛሬው ሶስቱን እንመልከት። የመጀመሪያው ይህ አሁን አድርጌ የምትመለከቱት ነው። ይህም ማጣፋት ይባላል። ይህ አደራረግ እንዴት ነው ብለው ቢመለከቱ የቀኝ ነጠላችን ከቀኛችን የሚነሳውን በእጃችን ስር እናደርግና ግራ ላይ ይቀመጣል። ይህም ቀኝ እጃችንን ነፃ እንዲሆን ያደርገዋል። የግራውን ነጠላ ደግሞ ከላይ በማድረግ ግራ እጃችንን በመያዝ ቀኝ ትከሻችን ላይ እናስቀምጠዋለን። ይህም ምሳሌነቱ ምንድን ነው ቢሉ ቤተክርስቲያናችን ባሕረ ጥበባት ናትና ለእያንዳንዱ ለምታደርገው ነገር ሁሉ ምክንያት ሚስጥር አላት። ይህም ቀኝ እጃችን ነፃ መሆኑ ቀኝ የሐዲስ ኪዳን፣ ቀኝ የዘመነ ሐዲስ የዘመነ ፍስሐ፣ ግራ ደግሞ ዘመነ ብሉይ ዘመነ ኦሪት ተብሎ ይገለጻል። በኦሪቱ ደጉ አባታችን አዳም የዋህ እናታችን ሔዋን በምክረ ከይሲ በሰይጣን ተታለው ዕፀ በለስን ቢበሉ ከገነት ወጥተው ወደ ሲኦል እንደወረዱና በሲኦል ታስረው ለ5 ቀን ተኩል 5500 ዘመን እንደታሰሩ ሲያመለክት ግራ እጃችንን ነጠላው ይይዘዋል ወይም የታሰረ ሆኖ እናገኘዋለን። ቀኝ እጃችን ደግሞ ነፃ ሆኖ እናገኘዋለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሲኦል ባርነት ከሰይጣን እስራት በርደተ መቃብር ርደተ ሲኦል በመውረድ ልጆቹን ነፃ እንዳወጣ ሲያመለክት ሐዲስ ኪዳን ወይም በሐዲስ ኪዳን ያለን ልጆች ትውልዶች ክርስቲያኖች ነፃ ሆነን እንታያለን ማለት ነው። ሚስጥሩ ይሄ ነው። ሁለተኛው ደግሞ ማጣፋት ይባላል። ይህም ብዙዎች ኦርቶዶክሳውያን የምንለብሰው የአለባበስ ዘዬ ነው። ይህም ግራው ማነው ቀኙ ከላይ ሆኖ ይታጠፋል፣ ወደ ግራው ይሄዳል። ግራው ከላይ እንዳለ ወደ ቀኝ ይሄዳል። ይህም መስቀለኛ ይሰራል። ስንሰራው መስቀለኛ ወይም አጣፍተን እንሰራዋለን ማለት ነው። ይህ ምሳሌነቱ ምንድን ነው ቢሉ ከቀኝ የተነሳው ነጠላ ግራ ላይ ያርፋል፣ ከግራ የተነሳው ነጠላ ደግሞ ቀኝ ላይ ያርፋል። ይህም ምን ማለት ነው? አዳም አባታችን ሔዋን እናታችን እግዚአብሔር አምላክ ንግበር ሰብአ በአርአያ ወበአምሳሊነ ብሎ በዕለተ ዓርብ አዳምና ሔዋንን በፈጠራቸው ጊዜ እግዚአብሔር አምላክ በገነት በቀኝ ቦታ በደጉ ቦታ ይኖሩ ነበር። ነገር ግን በዕፀ በለስ ከገነት ወጥተው ወደ ሲኦል ወርደዋል። ይህም ከቀኝ የተነሳው ነጠላ ወደ ግራ መሄዱን ያመለክታል። ከግራ የተነሳው ነጠላ ደግሞ ወደ ቀኝ መሄዱ ምንም እንኳን አዳም አባታችን ወደ ሲኦል ቢወርድም ዳግሚት አዳም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምን በዕፅ የተሸነፈውን እርሱ ራሱ ምግብ ሆኖ እርሱ ራሱ መስዋዕት ሆኖ ከሲኦል እስራት ወደ ገነት እንዳወጣን ያመለክታል። ይህም ከግራ የተነሳው ነጠላ ወደ ቀኝ ይሄዳል ማለት ነው። ሶስተኛው ደግሞ ማደግደግ ይባላል። ሶስተኛው የነጠላ አደራረግ ዘዬ ነው። ይህ እንዴት ነው የሚደረገው ቢሉ የቀኝ ነጠላ ከቀኝ የሚነሳው ነጠላ ከእጅ በታች በመሆን ግራ ላይ ይደረጋል። የግራው ደግሞ ሙሉ ክብ ይሰራና ተሽከርክሮ የመጨረሻዋ ክፍል ነጠላ ውስጥ ይወሸቃል ወይም ይደረጋል። ይህም ማደግደግ ተብሎ የሚጠቀስ ወይም የሚጠራ ሲሆን ይህ ምሳሌነቱ ደግሞ የመላእክት ነው። መላእክት በሰማይ በሶስቱ የመላእክት ከተማ እግዚአብሔርን ቅዱስ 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 እያሉ ያመሰግኑታል። በፍትሐ ነገሥታችን ላይ እንደተጠቀሰው ለጸሎት አንድ ክርስቲያን በሚቆምበት ጊዜ የታጠቀ መሆን አለበት ይላል። እኛም የታጠቀን ሆነን ቆመናል። መላእክት ጽኑዓን ኃያላን ትጉሃን እንደሆኑት ካህናት አባቶቻችን፣ ወንድሞቻችን ዲያቆናት፣ መላው ሕዝበ ክርስቲያን በተለይም በአብይ ጾም በታላቁ ጾማችን በሕማማት ሰሞን ላይ ለስግደት እንዲህ ይደረጋል። ይህም ለመስገድና ለመጸለይ ቅዱስ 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 እያልን ተግተን ለመቆም ይረዳናል። ይህን።